ጤና ይስጥልን የፋና መድረክ ተከታታዮቻችን፣ በዛሬ ቆይታችን የምናነሳው የስርዓተ ትምህርቱን ትግበራ ላይ የተመለከቱ ይሆናል። በሀገራችን ባለፉት 24 25 ዓመታት ሲተገበር የነበረው ስርዓተ ትምህርት እንደ አዲስ ተሻሽሎ ተቀይሮ አሁን በ2014 በሙከራ ደረጃ ከአንደኛ እስከ ስምንተኛ ክፍል እንዲሁም ደግሞ ዘንድሮ በትግበራ በሚቀጥለው ዓመት ደግሞ ከ9 እስከ 12ኛ ክፍል ያለው ትግበራ ተጀምሯል። ሙከራዎችም ስራ እየተሰራ ነው የሚገኘው። የባለፈው የትምህርት ስርዓት ላይ እንግዲህ በተደጋጋሚ የምንሰማው የትምህርት ጥራትና አግባብነት ችግር አለ፣ የሰው ሀብት ስብዕና ግንባታም ላይ ጉድለት አለ፣ ገበያውና ትምህርቱ የተጣጣመ አይደለም፣ ትምህርቱን በቴክኖሎጂ ያለመደገፍ ችግር አለ የሚሉ ሀሳቦች እንዲሁም የፍትሐዊ ተደራሽነት የትምህርት ተደራሽነት ጉድለቶች መኖራቸውን በስፋት ሲጠቀስ በተደጋጋሚ ስንሰማ ቆይተናል። ይህ እንግዲህ በመተግበር ላይ የሚገኘው አዲሱ ስርዓተ ትምህርት በርካታ ማሻሻያዎችንም ይዞ እንደመጣ በትምህርት ሚኒስቴር በኩል በተደጋጋሚ ሲነገር ቆይቷል። እንግዲህ አዲሱ ስርዓተ ትምህርት ለመተግበር የሚያስችል ምን አስቻይ ሁኔታዎች አሉ? በእርግጥ ስርዓተ ትምህርቱ ምን ያህል ትውልድን ሊቀይር በሚችል መልኩ የተዘጋጀ ነው? የትምህርት ዘመን መጀመሪያ ላይ ነው የምንገኘውና እንዴትስ እየተተገበረ ይገኛል? ከባለፈውስ የሙከራ ጊዜ የትግበራ ጊዜ ምን የተገኙ ውጤቶች አሉ? የትኞቹ ጉዳዮች ላይ ትኩረት ማድረግ ይገባል? በሚሉት ጉዳዮች ላይ ለመነጋገር እዚህ ስቱዲዮ የጋበዝናቸው እንግዶች አሉ። ከኮተቤ ሜትሮፖሊታን ዩኒቨርሲቲ ዶክተር ፈቀደ ቱሉ እንዲሁም ደግሞ ከትምህርት ሚኒስቴር ሁለት እንግዶችን ጋብዘናል። ዶክተር ቴዎድሮስ ሸዋረጋ በትምህርት ሚኒስቴር የስርዓተ ትምህርት ማበልጸጊያ መሪ ስራ አስፈጻሚ ናቸው። እንዲሁ ደግሞ ከዛው ከትምህርት ሚኒስቴር የተፈጥሮ ሳይንስ ትምህርቶች ስርዓተ ትምህርት ዴስክ ኃላፊ የሆኑት ወይዘሮ ዛፉ አብርሃ አብረውን አሉ። ውይይቱን እየመራሁ ማስረሻ ፍቅሬ ከመላው ስቱዲዮ ባለሙያዎች ጋር አብረን ቆይታ እናደርጋለን። እንግዶቻችን ስለመጣችሁ ከልብ እናመሰግናለን። በነገራችን ላይ በርካታ የትምህርት የሚመለከታቸው አካላትን ጋብዘን ነበረ። አንዳንዶቹ በግል እንዲሁ በሙያ ውስጥ ያሉትን ነበር የጋበዝናቸው። የወላጅ መምህራን ተማሪዎች ህብረት፣ የግል ትምህርት ቤቶች ማህበርን እንዲሁም ደግሞ ሌሎችንም ጋብዘን ነበረ። በተለያዩ የስራ መደራረብ ጫና ሊገኙልን አልቻሉም። ግን ባለው እንግዶቻችን ውይይታችንን እንቀጥላለን። የኮተቤ ሜትሮፖሊታን ዩኒቨርሲቲ እንግዲህ እንደሚታወቀው ስርዓተ ትምህርት ላይ በማተኮር ነው የሚሰራው። መምህራንን ያሰለጥናል። የትምህርት ጉዳይ በዋናነት የሚመለከተው ዩኒቨርሲቲ ነው ብንል ማጋነን አይሆንምና ዶክተር ፈቀደ ስርዓተ ትምህርቱ በተለይ ቀደም ሲል ለዓመታት ሲነሱ የነበሩ ችግሮችን በመቅረፍ በኩል እንደ አንድ የትምህርት ባለሙያም ነው የሚሰጡኝ ሀሳብና እነዛን ችግሮች በመቅረፍ በኩል ምንድን ነው አዳዲስ ይዞ የመጣቸው ነገሮች? በእርግጥም እነዛን ችግሮች ልንሻገርባቸው የምንችለው ነው ወይ? ሙያዊ ሀሳብ ይስጡኝ እስኪ ዶክተር።
እሺ፣ አመሰግናለሁ። እንግዲህ አዲሱ የትምህርት ፍኖተ ካርታ ላለፉት 3 ዓመታት ስጠና ቆይቶ በዛ ውጤት መሰረት አዲስ የስርዓተ ትምህርት ቀረጻ ተከናውኖ ወደ ስራ የተገባበት ሁኔታ ነው ያለው። እንግዲህ የነበሩት ስርዓተ ትምህርታችን አንዱ ስነሳበት የነበረው የታጨቀ ነው በይዘት የሚል አንዱ ክፍተት ነበር። በትምህርት አይነት ብዛት የተወጠረ፣ የኛን የማህበረሰብና የሀገራችን ሁኔታ ያላገናዘበ፣ አገር በቀል እውቀቶችን ለሀገር በቀል እውቀቶች ትኩረት የማይሰጥ፣ ግብረ ገብነትን ማዕከል ያላደረገ ነው ተብሎ እነዚህ ክፍተቶች ታይቶበት አሁን ግን በአዲስ መልኩ እነዚህን ክፍተቶች address በሚያደርግ መልኩ ተደራጅቶ የቀረበ ስርዓተ ትምህርት ነው። ስለዚህ በእኛ system ሲታዩ የነበሩትን ክፍተቶች ይፈታል ተብሎ ነው የሚጠበቀው። እንግዲህ አሁን ገና መጀመሪያ ላይ ስለሆን ገና ትግበራ ላይ ያለን ነገር ይሄ ነው ይሄ ነው ለማለት የሚያስደፍር ደረጃ ላይ አይደለንም። ግን የነበሩትን ከዚህ በፊት የታዩትን ክፍተቶች በሚሞላ መልኩ እንደተዋቀረ ግን እምነት አለኝ።
ዶክተር ፈቀደ፣ የኮተቤ ሜትሮፖሊታን ዩኒቨርሲቲ በዚህ ሂደት ውስጥ ምን ያህል ተሳታፊ ነበር?
እንግዲህ ይሄ ኮተቤ የትምህርት ዩኒቨርሲቲ ከባለፈው መስከረም 2014 ጀምሮ ነው የኮተቤ ትምህርት ዩኒቨርሲቲ ተብሎ በፓርላማ የታወጀው። እንግዲህ የኮተቤ ትምህርት ዩኒቨርሲቲ ራሱ እኔ የዚህ የአዲሱ ፍኖተ ካርታ ውጤት ነው ብዬ ነው የማስበው። እዛ ላይ መሳተፍ ሳይሆን ራሱም የዚህ የፍኖተ ካርታው ውጤት ነው። Because እንደ ሀገራችን ትምህርት ላይ ብቻ አተኩሮ የሚሰራ አንድ የከፍተኛ ትምህርት ተቋም ያስፈልጋል። በተለይ በትምህርት ዘርፍ ላይ የተሻሉ ሰዎች የሚሰባሰቡበት፣ የፖሊሲ አማራጮች ለመንግስት የሚቀርቡበት፣ መንግስትን ደግሞ በትምህርት ዘርፍ የሚያማክር፣ የተሻለ ስርዓተ ትምህርት የሚቀርጽ፣ ትምህርት ላይ ብቻ አተኩሮ የሚሰራ አንድ የትምህርት ዩኒቨርሲቲ ያስፈልጋል ተብሎ በዛው በፍኖተ ካርታ በቀረበው መሰረት ከባለፈው መስከረም 2014 ጀምሮ በሀገራችን ፓርላማ ጸድቆ ወደዛ ስራ ገብተዋል። እንግዲህ ኮተቤ ትምህርት ዩኒቨርሲቲ እስካሁን የሰራው ስራዎች በተለይ መምህራንን ከማፍራት አንጻር፣ የትምህርት አመራሮችን፣ ሱፐርቫይዘሮችን ከማፍራት አንጻር ብዙ ስራዎችን ሲሰራ ቆይተዋል። በተለይ በአዲሱ ተልእኮ ግን በትምህርት ዘርፍ ብቻ አተኩሮ እንዲሰራ ከባለፈው አመት ጀምሮ ነው የተወሰነው። So አሁን ራሱን በዛ መልኩ እያደራጀ ይገኛል። የፍኖተ ካርታም ተዘጋጅቶ አሁን ለመንግስት ቀርቦ ሀሳብ የሚሰጥበት ወሳኝ ወቅት ላይ ነው የምንገኘው እኛ።
ዶክተር፣ በዚህ በስርዓተ ትምህርቱ ላይ ምናልባት ተግዳሮት ሊሆን ይችላል ትግበራው ላይ ተብሎ ከሚነሳው ጉዳይ አንዱ የመምህራን ብቃትና የመምህራን ቁጥር ያለመጣጣም፣ ለምሳሌ ስርዓተ ትምህርቱ የሚጠይቀው የትምህርት ደረጃና የመምህራን ቁጥር አለመጣጣም ክፍተት ሊሆን ይችላል ተብሎ ይሰጋልና ለዚህ ደግሞ ክፍተቱን የሚሞላው አንዱ የኮተቤ የትምህርት ዩኒቨርሲቲ ነውና እናንተ በቀጣይ ዓመት እየተተገበረም ባለው ሂደት ውስጥ ሚናችሁ ድርሻችሁ በጣም የጎላ ነው መምህራን ከማፍራት አኳያና ለዚህ ያደረጋችሁት ዝግጅት አለ የተለየ ዝግጅት?
እንግዲህ እኛ እንደ ኮተቤ ትምህርት ዩኒቨርሲቲ በተለይ መምህራንን አጠቃላይ ደግሞ የትምህርት ባለሙያዎችን ለማፍራት ከፍተኛ ስራዎችን ስራ ቆይተዋል። አንዱ እንግዲህ ለዚህ የሚመጥን ስርዓተ ትምህርት የማዘጋጀት ስራ ነው ስንሰራ የነበረው። በተለይ አጠቃላይ ትምህርታችን ምን አይነት ሰዎችን ነው የሚፈልገው፣ ምን አይነት የሰው ኃይል ነው የሚያስፈልገው፣ እዛ በተለይ ከዚህ በፊት ስናነሳ የነበራቸውን ችግሮች ምን አይነት የሰው ኃይል ብናፈራ ነው address የሚያደርገው የሚለውን ነገር ላይ አተኩረን ስንሰራ ቆይተናል። ከዚህ ከ2015 ጀምሮ እንግዲህ እኛም በአዲሱ ስርዓተ ትምህርት መምህራንን የማሰልጠን ስራ እንሰራለን። ግን ምናልባት አሁን እንትኑን ተግዳሮቶችን ማንሳት ጊዜው አይመስለኝም፣ በኋላ እመለስበታለሁ። ዞሮ ዞሮ ግን እኛ በአዲሱ ትምህርት ስርዓተ ትምህርት የሰው ኃይሉን የማሰልጠኑ ስራ እንትን ለማድረግ ብዙ ስራዎች እየተሰሩ ይገኛሉ፣ በእኛም በኮተቤ ትምህርት ዩኒቨርሲቲ።
መልካም፣ እንግዲህ እንዲህ አይነት ዝግጅቶች ካሉ ፈተናውን የምንሻገርበት አንድ እድል ሊኖር ስለሚችል ጥሩ ነገር ነው። ወደ ወይዘሮ ዛፉ ልምጣና እንግዲህ በአዲሱ ስርዓተ ትምህርት ብዙ የተሻሻሉ ነገሮች አሉ። ከተሻሻሉት ነገሮች ውስጥ አንዱ በተለይ ቀድሞ ለብቻ ይሰጡ የነበሩ እንደ ፊዚክስ፣ ኬሚስትሪ አሁን በአንድነት ሆነው የተፈጥሮ ሳይንስ ተብለው በጋራ ይሰጣሉና እንዲህ አይነት ማሻሻያዎችም አሉ። ያው እርስዎን በቀጥታ የሚመለከት ስለሆነ ነው ይህን ነገር ማነሳው። እነዚህንም ሀሳቦች ማንሳት ይችላሉ። ግን በዋናነት ይህ የስርዓተ ትምህርት በእናንተ በኩል ወደ ትግበራው ሲገባ ከባለፈው የሙከራ ጊዜ ምንድን ነው ያገኛችሁት ነገር? ምን ተምራችኋል? በመተግበሩ በኩል እንደው እነዚህ ነገሮች ፈተና ሊሆኑ ይችላሉ፣ ከሙከራው ከፓይለት ፕሮጀክቱ ይህንን ተምረናል፣ እነዚህ ነገሮች ፈተና ሊሆኑ ይችላሉ ብላችሁ ያያችሁት ነገር አለ?
አመሰግናለሁ። እነዚህ የተቀናጁ የትምህርት አይነቶች በመሰረቱ ስርዓተ ትምህርት ሲለወጥ ወደዚህ የሚያመራው የተቀናጀ ስርዓተ ትምህርቶችን ለማዘጋጀት ምንድን ነው መንስኤው የሚለውን ብናይ መልካም ይሆናል። ስለዚህ ስርዓተ ትምህርት በባህሪው በጥናት ነው የሚለወጠው። ስለዚህ አገራዊ የሆነ የስርዓተ ትምህርት ጥናት ሲካሄድ የተገኘው ጥናት ምንድን ነው? ዋናው ግኝቱ ከሁለተኛ ደረጃ በታች ላሉ የትምህርት ደረጃዎች ማለትም ከ1 እስከ 8 እንደ ሀገራችን ተጨባጭ ሁኔታ ትምህርቶችን በተበታተነ መልኩ ከመስጠት በተቀናጀ መልኩ መስጠት ለኛ አገር ተጨባጭ ሁኔታ አስፈላጊ መሆኑን ጥናቱ ያሳያል። በዚህ ጥናት መሰረት ከአንደኛ እስከ ስምንተኛ ክፍል ያሉ የትምህርት አይነቶች የተቀናጅተው የሚሰጡበት ሁኔታ በአዲሱ ስርዓት ትምህርት ቀረጻ ተዘጋጅተዋል። አንደኛ ደረጃ ብንወስድ ከአንድ እስከ ስድስተኛ ክፍል የአካባቢ ሳይንስ፣ የተፈጥሮ ሳይንስም የማህበራዊ ሳይንስም የትምህርት አይነቶች ውህድ ነው በአንድ የተዘጋጀው። እንዲሁም ሰባተኛና ስምንተኛ ክፍል ወይንም በመካከለኛው ደረጃ አሁንም የተቀናጁ የትምህርት አይነቶች ከዚህ በፊት ተበታትነው ሲሰጡ የነበሩ የፊዚክስ፣ ባዮሎጂና ኬሚስትሪ አጠቃላይ ሳይንስ፣ የጂኦግራፊና የ history ደግሞ ማህበራዊ ሳይንስ ተብለው በሁለት የትምህርት አይነቶች እንዲሁም ሌሎች ተጨማሪ የትምህርት አይነቶችም አሉን ተቀናጅተው የሚሰጡ።
እንደው የተቀናጀ ሲባል በአንድ መጽሐፍ ነው የሚካተቱት? በሞጁል ደረጃ በዩኒቨርሲቲ ደረጃ እንደለመድነው ነው የሚካተቱት? ግልጽ ያድርጓቸው።
አዎ፣ የተቀናጀ ሲባል እንግዲህ ይዘቶቹ ወደ አንድ ነው የሚመጡት። የኬሚስትሪ፣ የባዮሎጂና የፊዚክስን ሀሳብ ይዘት በውስጡ በአንድ ይዘት ስር ባዮሎጂንም ኬሚስትሪንም ፊዚክስንም ያጣመረ ሀሳብ ነው የሚሰጠው። ስለዚህ ተቀናጅቶ መጻፍ ማለት አንድ ትምህርት ብቻ የትምህርት አይነት ብቻ ሳይሆን ያ አጠቃላይ ሳይንስ የሚባለው የመካከለኛ ደረጃ መጽሐፍ የሶስቱንም የትምህርት አይነቶች ውህድ ተቀናጅቶ የሚሰጥበት ነው። በውስጡ የሚዘረዘሩት ሀሳቦች ይዘቶቹ እየተደራጁት ይሄንን ሶስት የትምህርት አይነትን ያስተላልፋሉ፣ ያስጨብጣሉ፣ ያስገነዝባሉ የሚለውን ሀሳብ የያዙ ስለሆኑ የተቀናጀ ትምህርት integrated subject ስንል ይዘቶቹም ሀሳቦችም ተቀናጅተው ነው የሚሰጡት።
ምናልባት የይዘት መታጨቅ የሚባለው እዚህ ጋር ስጋት ሊሆን አይችልም?
ስጋት አይሆንም። ምክንያቱም የሚገናኙ ሀሳቦች አሉ። አንዱን ባነሳልህ ስለ አፈር ለማስተማር በባዮሎጂ የአፈር የሚመለከት ይዘት፣ በኬሚስትሪ፣ በፊዚክስ እነዚህን በአንድ አርዕስት መግለጽ ማለት ነው። ስለዚህ እንደውም ይዘቶቹ ምን ይሆናሉ? በፊት ከነበረው የተደረደረ የበዛ ይዘት ወደ ማዋሃድ ሲመጣ እየቀነሰው ነው የሚሄደው እንጂ የይዘት መታጨቅን አያመጣም። ስለዚህ የተቀናጀ ትምህርት መስጠትን specially አሁን ባለንበት የሀገራችን ተጨባጭ ሁኔታ ለኛ አገር ምቹ ነው፣ ለኛ አገር የትምህርቱን ጥራት ያሻሽላል ከሚለው ጥናት የተገኘ መንስኤ ሀሳብ ነው።
እዚሁ ላይ እንቆይና ቀደም ሲል ያነሳሁትን ጥያቄ እመለሳለሁ፣ ይነግሩኛል። እያጠራን እንሂድ ብዬ ነው። ለምሳሌ ይዘቱ አንድ ላይ በሚቀናጅበት ጊዜ፣ በሚዋሃድበት ጊዜ በዚሁ ደረጃ የተዘጋጀ የመምህራን ወይም መምህራን ብቃት፣ እንግዲህ ሶስት ሳይንሶች ናቸው አንድ ላይ ይዘታቸው የሚዋሃደው። እውቀቱ እዚህም አለ፣ ኬሚስትሪም ጋር አለ፣ ፊዚክስም አለ ጋር ኬሚስትሪም ጋር አለ እውቀቱ። በዛ ደረጃ የሚዘጋጅ የመምህር ብቃትስ ታሳቢ ተደርጓል ወይ?
አዎ፣ እንግዲህ አንድ ለውጥ ሲመጣ ሁለቱንም ጎን ለጎን በማየት ነው የሚዘጋጀውና ይህ ስርዓተ ትምህርት በጥናቱ መሰረት ሲለወጥ የአጠቃላይ ትምህርት ስርዓተ ትምህርት ሲዘጋጅ ከሱ ተያያዥነት ጎን ለጎን የመምህራን ትምህርት ስርዓተ ትምህርትም አብሮ ተቀርጿል። ካሉት የሀገራችን የመምህራን ኮሌጆች ወደ 39 የሚጠጉ ኮሌጆች ጋር ለተከታታይ ላለፉት 2 ዓመታት ስርዓተ ትምህርቱን በጋራ አብረን ስናዘጋጅ ቆይተናል። በዛ በዝግጅት ምዕራፉ በዚህ በአጠቃላይ ሳይንስ ትምህርት መምህራኖችን ለማብቃት የሚነደፉ ኮርሶች ምን መሆን አለባቸው፣ እንዴት መቀናጀት አለባቸው የሚለውንም ካሉት የሀገራችን ኮሌጆች ጋር በስፋት ሲሰራ ቆይቷል። አሁን መምህራኖችን አሰልጥኖ በኮሌጅ ለዚህ አመት ለመስከረም ለጥቅምት ወር ማድረስ አይቻልም። ያለው መፍትሄ ግን ከመምህራን ልማት ጋር በመተባበር ከኮሌጆች ጋር በመሆን መምህራኖችን ይሄን የተቀናጁ ትምህርቶችን ለማሰልጠን የሚያበቃቸውን የአጭር የረዥምና የመካከለኛ ስልጠናን በመስጠት አቅምን መገንባት ነው። ስለዚህ ይህ የተነደፈው የተቀናጀ ትምህርት ስኬታማ ለማድረግ ከስርዓተ ትምህርቱ ቀረጻ ባሻገር መምህራኖችንም ማብቃት ዋናው ትግበራ ይሆናል ማለት ነው። ስለዚህ እየተሰራም ያለ ይሄንኑ ስራ ነው።
በሙከራ ትግበራችሁ ቀደም ሲል ወደ አነሳው ጥያቄ ልመለስና በሙከራ ትግበራችሁ እነዚህ ጉዳዮች ፈተና ሊሆኑ ይችላሉ ብላችሁ የለያችሁት ወይም ያገኛችሁት ነገር አለ?
አዎ፣ ከ1 እስከ 8 ወይም ደግሞ ሰባተኛና ስምንተኛ መካከለኛ ደረጃ ላይ እንደ አጠቃላይ ሳይንስና እንደ ማህበራዊ ሳይንስ ሲተገበሩ የነበሩ የትምህርት አይነቶች መምህራኖች በየሙከራ ትግበራ ትምህርት ቤቶች ላይ ብዙ አስተያየቶች፣ ብዙ ግብአቶችን ክልሎች አቀናጅተው ወስደው በነዛ በተገኙ አስተያየቶች ላይ መሰረት አድርገው ነው ወደ ሙሉ ትግበራ የተገባው። እነዚህም አስተያየቶች በወቅቱ መምህራኖች በተማሩት የትምህርት አይነት ለምሳሌ major ና minor አለ፣ generalist ና specialist አለ፣ በ stream የተመረቀ አለ። በጣም ብዙ አይነት የአሰለጣጠን ሁኔታ እንደ ሀገራችን ተጨባጭ ሁኔታ ሲሰጥበት የነበረ ነው። ስለዚህ መምህራኖችም ይህንን የሙከራ ትግበራ የተወጡት የይዘቶችን በአንድ ላይ መምጣት፣ የመጽሐፍቱን ተቀናጅቶ መጻፍ በሚችሉበት ረገድ በሰለጠኑበት major ና minor አኳያ ይህንን የሙከራ ትግበራን በስኬት ሲወጡት የቆዩ ሁኔታ ነው ያለው። ይሄም የምናገኘው ከክልሎች ሙከራ ትግበራ የነበረው ግብአትና ግብረ መልስ ውይይታ ስናደርግ በአንድ ላይ ነው የምንሰራው ከክልሎች ጋራ የነበረው ግብረ መልስ ስልጠና sure ያስፈልጋል፣ አቅም መገንባት ያስፈልጋል። በሙከራ ትግበራ ወቅት ግን ብዙ መምህራኖችን በተለያየ መምህራንን በማስተማር ችግሩን የተወጡት major ኣቸውን በማንበብ minor ኣቸውንም እንደዚሁ በማየት በመወያየት ሙከራውን ተወጥተውት ነው ወደ ትግበራ የተገባው። ስልጠና ግን እንደሚያስፈልግ ቅድም እንደተናገርኩት ነው።
ዶክተር ቴዎድሮስ ወደ እርስዎ ልምጣና አንድ ክርክር ይነሳል። ክርክሩ ምንድን ነው? በተለይ ስርዓተ ትምህርቱ ከእውቀት ወደ ክህሎት የመሸጋገር ዝንባሌ፣ ፍልስፍና፣ እይታ አለው ሰነዱ ላይ እንደሚያመላክተው። በሌላ ወገን ደግሞ ልማታችን በእውቀት የተደገፈ መሆን አለበት የሚል ደግሞ አቅጣጫም አለና ምናልባት ክህሎት የሚባለው ነገር ራሱ እውቀትን ይፈልጋል። እውቀት መሰረታዊ ነገር ነው። ከእውቀት ወደ ክህሎት የሚያሸጋግር አይነት ስርዓተ ትምህርት ከሚሆን ይልቅ ማጣጣም አይሻልም ወይ የሚሉ ወገኖች አሉ። በሰነድ ላይ ስለተቀመጠ ነው ይህን ነገር ማነሳው። ስለሚደረገው ለውጦች ሲዘረዝር በሁሉም ደረጃዎች ስርዓተ ትምህርቱ ከእውቀት ወደ ክህሎት ትኩረት እንዲሸጋገር ማድረግ በሚል አስፈላጊ ሆኖ ተጠቅሷልና ምናልባት እዛ ጋር ለማጣጣሙ አያስፈልግም ወይ? አንደኛ። ሁለተኛ ካላስፈለገም ደግሞ ይሄ ጉዳይ እንዴት ይታያል የሚለው እንዲመልሱልኝ ነው። እርስዎ ያው የስርዓተ ትምህርት ማበልጸጊያ የሚመለከቱትም ስለሆነ ማነሳው ዶክተር።
እሺ፣ አመሰግናለሁ። መጀመሪያ ራሱ ስርዓተ ትምህርቱ ሲጠና የፍኖተ ካርታው ጥናት ውጤትም ምንድን ነው የሚያመለክተው? የእኛ አገር ትምህርት ስርዓተ ትምህርት በዋናነት በይዘት የታጨቀ ነው። ይህ ይዘት የታጨቀ ደግሞ አሁን ራሱ ስናይ እስከ ዛሬ ስንሰጠው የነበረ ቅድምም አንተ ብለዋል። እንግዲህ በፊት የነበረው የትምህርትና ስልጠና ፖሊሲ 1986 ነው። በዛ ፖሊሲ መሰረት ነው እንግዲህ ከ1987 ጀምሮ አዲስ ስርዓተ ትምህርት በዛ ጊዜ ተቀርጾ አሁን ሲሰራበት የቆየው ለ25 ለ26።
እስከ 93 96 ድረስ።
በዚህ ሂደት ውስጥ በአብዛኛው የእውቀት መታጨቅ ነው ያለበት። በሽምደዳ ላይ ያተኮረ ነው። ልጆቻችን ወይም ደግሞ የተማሪዎቻችን ሁለተኛ ደረጃ ሲጨርሱ ምንም ከተግባር ጋር የተያያዘ ነገር የላቸውም። እንደገና ስልጠና ያስፈልጋቸዋል። ይሄ መቀየር የምንችለው የአጠቃላይ ትምህርትን ከስራና ተግባር ጋር ማስተሳሰር ሲቻል ነው ዋናው ሀሳቡ። ይሄ ሲሆን በሁለት መልኩ ነው። ከቅድመ አንደኛ እስከ 12ኛ ክፍል የሚሰጡ ትምህርቶች እውቀት ላይ ብቻ ያተኮሩ ሳይሆን እውቀትና ተግባርን ተሳስረው የሚሰጡበት መሆን አለበት። አንድ ይሄ ሀሳብ ነው።
በእያንዳንዱ ትምህርት የሚሰጠው ትምህርት ይዘት ከተግባር ጋር ከስራ ጋር መስተሳሰር አለበት። የሀገራችን ትምህርት እስከዛሬ የነበረው ከምርትና ከተግባር ጋር አልተሳሰረም። ምንም በተጨባጭ የታየ ነገር ነው። ስለዚህ አንድ ሀሳብ ይሄ ነው። ሁለተኛው የመጀመሪያው ሀሳብ ከየትምህርት አይነቱ ጋር ተሳስሮ ስራና ተግባርን ማስተሳሰር ነው። ሁለተኛ ራሱ የስራና ተግባር ትምህርት መስጠት ማለት ነው። የስራና ተግባር ትምህርት መስጠት ማለት የአጠቃላይ ትምህርት ከስራና ከተግባር ጋር የሚተሳሰሩ በመጀመሪያ ደረጃ ስለ ስራና ተግባር ትምህርት ተማሪው እንዲማር ማድረግ ነው። ይሄም አሁን በአዲሱ ስርዓተ ትምህርት ሰባተኛና ስምንተኛ ክፍል ስራና ተግባር ትምህርት እንዴት ነው የሚተሳሰረው? ምንድን ነው ተጨባጭ ሁኔታ? አጠቃላይ የሆነ ስለ ስራና ተግባር ትምህርት ሰባተኛና ስምንተኛ ክፍል ይማሩታል ማለት ነው። ይሄንን መሰረት በመያዝ ተማሪዎች ወደ 11ኛ ክፍል ሲደርሱ ሁለት ዘርፍ ይመርጣሉ። የተፈጥሮ ሳይንስ ወይም ማህበራዊ ሳይንስ። የተፈጥሮ ሳይንስ የሚመርጥ ሰው አካዳሚክ ትምህርቱን እየተማረ የስራና ተግባር ትምህርት ደግሞ አንድ ይመርጣል። ለምሳሌ የተፈጥሮ ሳይንስ የሚመርጥ ተማሪ አምስት የስራና ተግባር ትምህርቶች አሉ። Manufacturing፣ construction፣ IT፣ ግብርና እና ጤና። ከነኚህ አምስት የትምህርት አይነቶች ውስጥ አንዱን መርጦ ከተግባር ጋር የተያያዘ ትምህርት ለ2 ዓመት ይማራል። ስለዚህ ሁለተኛ ደረጃ ትምህርትን ሲጨርስ እንደ ድሮ እውቀት ብቻ ሸምድዶ የሚወጣበት ሳይሆን ቢያንስ በአነስተኛ ደረጃ ሙያ ይዞ ይወጣል፣ ገቢ ያገኛል ማለት ነው። በፊት የነበረው ግን ጠቅላላ እውቀት ስለሆነ፣ በእውቀት የታጨቀ ስለሆነ ገና ስልጠና ያስፈልገዋል ማለት ነው። በማህበራዊ ሳይንስ የሚመርጥ ደግሞ ተማሪ አካዳሚክ ትምህርቶች አሉ። እነሱ ጋር ጎን ለጎን ስለ ቢዝነስ ያጠናል፣ ስለ ቋንቋና ማህበራዊ ጉዳይ ያጠናል፣ ስለ ስነ ጥበባት ያጠናና ከነኚህ ከሶስቱ አንዱን መርጦ የተግባር በአነስተኛ ደረጃ ወደፊት ገቢ የሚያገኝበትን ስራ እንዲሰማራ ያደርጋል። ስለዚህ በአጠቃላይ ይሄ የአዲሱ ስርዓተ ትምህርት ተግባር ተኮር ይሁን ወይም ደግሞ በእንግሊዝኛ competency based ይሁን ስንል እውቀት አያስፈልግም ማለት አይደለም። ለማንኛውም ስራ እውቀት ያስፈልጋል። በትምህርት ስርዓታችን ውስጥ ሶስት ነገሮች መሰረታዊ ናቸው። እውቀት፣ ክህሎትና ስነ ምግባር። እነኚህ ተሳስረው ነው እንትን የሚሉት። በፊት የነበረው በእውቀት የታጨቀ ነው የሚለውን ለእውቀት ሚዛናዊ በሆነ በተለይ ደግሞ ለተግባር ጋር እንዲተሳሰር ማለት ሸምዳጅ እንዲሆን አይደለም የምንፈልገው። እውቀትም ኖሮት ወደ ተግባር የሚለወጥ ነገር ተምሮ እንዲወጣ የማድረግ ነው እንጂ ሙሉ በሙሉ እውቀት አያስፈልግም አይደለም።
እንጂ ሙሉ በሙሉ እውቀት አያስፈልግም። መሸጋገር ሲባል ባለው ላይ መጨመር ነው እንጂ የእውቀትን ማጣት አይደለም ነው።
አዎ፣ እውቀት ይሰጠዋል። ያ እውቀት ለዛ ተግባር መሰረት የሆነውን ከተግባርና ከስራ ጋር እያስተሳሰረ አሁን ያዘጋጀነው በተለይ የመምህሩ መምሪያ የበለጠ ተማሪውን የሚያሰራ እያንዳንዱን ትምህርት እውቀት ይኖረዋል። Basic መሰረታዊ የሆኑ ነገሮችን ይይዙና ወደ ተግባር የሚያሰራ ነገር በግሉ በጋራ እንዲሰራ የሚያደርገው ነገር ነው።
መልካም ዶክተር፣ አንድ ጥያቄ ላንሳና እዚሁ ላይ በተለይ ከመምህራን ብቃት ወይም ቁጥር ጋር ተያይዞ እንግዲህ በስርዓተ ትምህርቱ በአዲሱ ፖሊሲ ለአንደኛ ደረጃ ዲግሪ፣ ለሁለተኛ ደረጃ ሁለተኛ ዲግሪና ለከፍተኛ ትምህርት ተቋማት ደግሞ እንዲሁ ሁለተኛ ዲግሪና ከዚያ በላይ የትምህርት ደረጃዎች እንደሚያስፈልጉ በመምህራን በኩል ተቀምጧል። ይሄ የትምህርቱን ደረጃና ጥራት በማሻሻል በኩል የሚኖረው አስተዋጽኦ ቀላል እንዳልሆነ ይታወቃል። በዚህ መልክ መቃኘቱም ተገቢ ነው። ነገር ግን ነባራዊ ሁኔታውን ደግሞ ስንመለከት በዚህ መጠን የመምህራን ቁጥርና ብቃት የለንም የሚል ነገር ይነሳልና ምናልባት ቀድሞ እንዲህ አይነት ስራዎችን መስራት አይቻልም ነበር ወይ? ተሰርቷል ወይ? ከተሰራም ለተመልካቾችም ግልጽ እንዲሆን እዛ ላይ መጀመሪያ ማተኮር ከመተግበሩ በፊት ትግበራውን ዘንድሮ ከአንደኛ እስከ ስምንተኛ ክፍል ነው 2015 የሚተገበረው። በሚቀጥለው ዓመት ደግሞ ሙከራው እንዳለ ሆኖ ከዘጠነኛ እስከ 12ኛ ክፍል ይተገበራል ስርዓተ ትምህርቱ። ግን እነዚህ ነገሮች ቀድሞ መሰራት አልነበረባቸውም ወይ የሚል ጥያቄ ይነሳልና ወይ የተሰራም ነገር ካለ እዚህ ላይ ምን ይላሉ?
ጥሩ፣ የፍኖተ ካርታው ምክረ ሀሳብ የሚለው አሁን አንተ የገለጽከውን ነው። ለቅድመ አንደኛ ዲፕሎማ፣ አንደኛ ደረጃና መካከለኛ ዲግሪ፣ ሁለተኛ ደረጃ ሁለተኛ ዲግሪ ነበር የሚለው። ግን ያለውን ነባራዊ ሁኔታ በማየት ይሄ የተሻሻለ ነገር ነው፣ ተሻሽሎ የቀረበ ነው። የምንደርሰው ወደዛ ነው። ነገር ግን አሁን ያለውን ሁኔታ በማየት አነስተኛውን ነገር አስቀምጠናል። አነስተኛው ነገር ምንድን ነው? Minimum requirement ኡ ለቅድመ አንደኛ ሰርተፊኬት፣ ከአንደኛ እስከ ስድስተኛ ክፍል ለሚያስተምሩ ደግሞ ዲፕሎማ፣ ከ7 እስከ 12 ለሚያስተምሩ ደግሞ የመጀመሪያ ዲግሪ እንደ አነስተኛ መስፈርት፣ ከዛ በላይ አያስፈልግም ማለት አይደለም። ስለዚህ አሁን ባለው ተጨባጭ ሁኔታ በዚህ አይነት ሁኔታ ተሻሽሎ የቀረበበት ሁኔታ ነው። ስለዚህ ብዙ ችግሮችን በዚህ መንገድ ለመፍታት ግን መዳረሻችን ወደዛ ነው። ወደፊት መዳረሻችን የመምህራኑን ብቃት እያሳደግን እያሳደግን የትምህርት ደረጃውም በዛ ደረጃ እንዲሆን ይሄ ተስተካክሎ የቀረበ ነው።
አመሰግናለሁ ዶክተር። ተመልካቾቻችን እየተከታተላችሁ የምትገኙት ፋና መድረክ ነው። ፋና መድረክ በዛሬ ቆይታው የስርዓተ ትምህርቱ ትግበራ ላይ ትኩረት በማድረግ ነው ውይይት እያደረገ የሚገኘው። እዚህ ስቱዲዮ ከትምህርት ሚኒስቴርና ከኮተቤ ትምህርት ዩኒቨርሲቲ የጋበዝናቸው እንግዶች አሉ። ከእነሱ ጋር ነው ቆይታ እያደረግን የምንገኘው። ዶክተር ፈቀደ ወደ እርስዎ ልምጣና እንግዲህ ይሄ ስርዓተ ትምህርት በተለይ ከትምህርት ባለሙያዎች በትምህርት ዘርፍ ካሉ ባለሙያዎች አንጻር ሲታይ አገሪቱን ሊያሻግር ሊያሰራ እንደሚችል የተሻሻሉ ነገሮችም በርካታ እንዳሉት ቀደም ሲል እርስዎ ጠቅሰውታል። ግን እንደው እናንተ እንደ አንድ የትምህርት ባለሙያ ሊገጥመው የሚችለው ፈተና ምንድን ነው? ፈተናዎቹን ማወቃችን ለምንድን ነው? ችግር ብቻ ለማውራት ሳይሆን ችግሩን ደግሞ እንዴት መሻገር እንዳለብንም ከወዲሁ እየተዘጋጀንም እየጠቆምንም እንድንሄድ ነው። የትምህርት አስፈጻሚው አካል አለ። ትምህርት ላይ ደግሞ ምርምር በማድረግ ስልጠና በማድረግ ደግሞ የሚሳተፍ አካል አለ። እነዚህ ነገሮች ሲቀናጁ ቀድሞ ሲተነበይ ነው ወደ መፍትሄ መምጣት የምንችለውና ከዛ አንጻር ነው ችግሮችንም ፈተናዎችንም የምናነሳው። ዶክተር፣
በተለይ ከመምህራን ስልጠና ጋር ተያይዞ ያሉ ነገሮች ቀድሞ የተዘጋጀ በዚህ curriculum አሁን ሪፎርም በተደረገው curriculum መሰረት የተዘጋጀ የሰው ኃይል አለመኖሩ አንዱ challenge ይሆናል። እኛ እንደ ተቋም ሁለት አይነት ስትራቴጂ ነው ይዘን ይሄን ያለ ነው። አንደኛው pre-service ኡን እንዴት አድርገን ካለው ሀገራዊ ፍላጎት ጋር አጣጥመን መምህራንን የማዘጋጀት ስራ እንስራ የሚለው ላይ እየሰራን ነው የምንገኘው። ሁለተኛ ደግሞ በተለይ ይሄ ከ capacity building ጋር ተያይዞ አንድ institute National In-Service Institute የሚባል ተቋም እዛው ኮተቤ ትምህርት ዩኒቨርሲቲ ውስጥ እያቋቋምን ነው ያለ ነው። ይሄ ተቋም ዋና ትኩረቱ ምንድን ነው? System ውስጥ ያሉትን መምህራንን የማብቃት ስራ ነው የሚሰራው። ችግሮችን እየለየ የሚያስፈልገውን ክህሎት knowledge እየለየ ያንን ክፍተት የማሟላት ስራ የሚሰራ ኢንስቲትዩት ነው የሚሆነው።
በስራ ላይ ያሉ መምህራንን ማለት ነው።
አዎ፣ የማብቃት ስራ ላይ ያሉትን። ሁለተኛው ከስራ pre-service የሚባሉ ቀጥታ ከ12ኛ ክፍል የሚመጡ በአዲሱ ትምህርት ስርዓተ ትምህርት የሚሰለጥኑት ናቸው። እነሱ ግን ከዚሁ ጋር ተያይዞ አሁን the whole ecology ውን ስታየው ማን ነው መምህር የሚለው ነገር ግን አሳሳቢ ነው። ማን ነው መምህር የሚሆነው? ምን አይነት ሰዎች ናቸው ወደ መምህርነት ሙያ የሚመጡት? ምን አይነት ተማሪዎች ናቸው ወደ መምህርነት የሚመጣው የሚለው ትልቁ የትምህርቱ sector challenge አድርገን ነው እኛ እያየን ያለ ነው። Because አሁን ጥናቶችም እንደሚያሳዩት the quality of teachers is directly related to the quality of education ይላል። የተሻለ መምህራን፣ ጥራት ያለው መምህራን system ውስጥ ከሌሉ የትምህርት ጥራቱንም በዛው እንትን ይጎዳል። So አሁን best performing schools ብለን ዓለም አቀፍ ልምዱን ስናይ የተሻሉ candidate ኦችን የተሻሉ Candidates ን ወደ ትምህርት ወይም ወደ ስልጠና ማምጣት የቻሉት ሀገራት የተሻለ ትምህርት ስርዓት አላቸው። በእኛ ሀገር context ግን ስንመጣ መምህርነትን ማን ነው የሚፈልገው? ማን ነው ወደ መምህር የሚሄደው? ትምህርት system ውስጥ ያሉትንም መምህራንን ስታየው ሰው በ applied ም በምንም በምንም ተመርቆ ቀጥታ ወደ ትምህርት እንትኑ ነው የሚገባውና ከዛ ጋር ተያይዞ እንግዲህ አገራዊ የሆነ intervention የሚፈልጉ ነገሮች አሉ። በአንድ ተቋም ብቻ የሚሰራ ሳይሆን ከተቋሙም በላይ ስራዎች የሚፈልጉ ጉዳዮች አሉ። So አንዱ challenge ብለን እኛ የምናየው ከመምህራን ጋር ተያይዞ ያለው ነገር ነው። ከምልመላ ጀምሮ ስልጠናውን ስምሪቱ ድረስ ያለውና ማትጋ እዛ የተሻሉ ሰዎችን ደግሞ system ውስጥ እንዴት ነው retain እያደረግን ያለ ነው። አሁን አንዳንድ ጥናቶች ያሳያሉ። Even የተሻሉ ሰዎች ወደ system ኡ መምጣት አይደለም፣ system ውስጥ ያሉት ሰዎች አሁን በሌላ ትምህርት መስክ ነው እየተማሩ ያሉት። ይሄ ደግሞ ነገ ምንድን ነው system ኡን የሚለቁ ሰዎች ናቸው። ዞሮ ዞሮ ይሄ ከምን ጋር ከብዙ ነገሮች ጋር ነው የሚያያዘው እና አንዱ challenge እሱ ነው ብለን ነው የምናየው። ሌላኛው እኛ ራሳችን ያተያይ ችግሮች፣ ለምሳሌ አሁን ትምህርትን እንደ cost ነው የምናየው ወይም እንደ ወጪ ነው የምናየው ወይስ እንደ ኢንቨስትመንት ነው የምናየው? ትምህርትን እንደ ወጪ ካየነው በጣም አስቸጋሪ ነው የሚሆነው። Because እያንዳንዱ ለትምህርት የምናወጣውን ነገሮች እንደ ወጪ አድርገን የምንቆጥራቸው ከሆነ የትምህርት system ኡ የትም አይደርስም። እንደ ኢንቨስትመንት ካየነው ግን return አለው። ነገ የትውልድ ጉዳይ ነው፣ የሀገር ጉዳይ ነው።
የትውልድ ጉዳይ ነው። ነገ ነው ፍሬውን የምናየው።
ያንን አድርገ invest አድርገ አጠቃላይ አሁን የምናያቸው ሀገራዊ እንትኖች በሙሉ ከትምህርት ነው የሚመጡት፣ ከትምህርት ቤት ነው የሚመጡት። So ያንን በዛ ደረጃ አይተን invest ካላደረግንበት አስቸጋሪ ነው የሚሆነውና አንዱ አተያያችንም ችግር ነው ብዬ ነው የማስበው። ሌላው ከ resource ጋር ተያይዞ ያለው ነገር፣ resource የ infrastructure ጋር ተያይዞ የ material፣ የፋይናንስ፣ የ human resource እነዚህ ነገሮች በሙሉ ምናልባት እንደ ተግዳሮት ሊሆኑ ይችላሉ። ይህንን አሁን የያዝነው ስርዓተ ትምህርት በአግባቡ እንትን ለማድረግ ተግዳሮት ሊሆኑ ይችላሉ ብዬ ነው የማስበው። Because አሁን አብዛኛዎቻችን ትምህርት የ inspection ውጤት ስናየው majority ው ደረጃ 1ና ደረጃ 2 ላይ ነው። እስከ አራት ደረጃ 4 ድረስ ነው level የተሰጣቸው ትምህርት ቤቶቻችን። አብዛኛዎቻቸው ደረጃ 1 ከዛ ካለፉ ደግሞ 2 ላይ ነው የሚቆሙት። በጣም ውስን የሆኑ ምናልባት እንደ ሀገር በቁጥር ትንሽ የሆኑ ናቸው ከ2 በላይ ያለፉት እና እሱን ስናየው የ resource ጉዳይም ትልቅ challenge ይሆናል የሚል እምነት ነው ያለኝ።
ዶክተር ፈቀደ በጣም አመሰግናለሁ። በስርዓተ ትምህርቱ ትግበራ ላይ አሁን እንግዲህ ከመጀመሪያው እየተነሱ ያሉ ነገሮች አንዳንዶቹ የረጅም ጊዜን የሚጠይቁ በሂደት ቀስ በቀስ አዲስ ስርዓት ነው፣ መላመድን ይጠይቃል። ክፍተቶችን ከስር ከስር እያዩ ማሻሻልን ይጠይቃል። ጊዜን የሚጠይቁ ነገሮች አሉ። ግን ደግሞ ጊዜን የማይጠይቁ ደግሞ ቶሎ መታሰብ ያለባቸው ነገሮች አሉና ዝግጅቱ ላይ ትምህርት ሚኒስቴር ከመጽሐፍ ህትመት ጋር ተያይዞ በ soft copy ቀደም ሲል ያልነው ከመምህራን ማብቃት ጋር ተያይዞ በተወሰነ መልኩ ቀድሞ መሰራት የሚችሉ ነገሮች አሉ የሚሉ ሀሳቦች ይደመጣሉና እንደው አልዘገየም ወይ? ለምሳሌ የመጽሐፍ ህትመቱም በተወሰነ መልኩ ደግሞ መምህራን ማብቃቱ ላይ አልዘገየም ወይ? አሁን አንዳንድ ትምህርት ቤቶች መጽሐፉም አልደረሰንም በሚል ለመተግበርም የማንገራገር ነገር ወይም ደግሞ ሙሉ ቁርጠኛ አለመሆን፣ ትኩረትን እዛ ላይ ያለማድረግ ነገሮች ይስተዋላሉ። በእርግጥ እየተዋህደ ወደ አዲሱ system የሚመጣው ባህል ነው። ትምህርት እንግዲህ ባህል ነው። በባህል ሂደት ውስጥ ደግሞ ቀስ እያሉ መላመዶች ይመጣሉ፣ ጊዜን ይጠይቃሉ። እሱን እንረዳለን። ግን እንደው ቀድሞ እንደዚህ ነገሮች መሰራት አልነበረባቸውም ወይ የሚለውን ሀሳብ ለማንሳት ነው። ዶክተር ቴዎድሮስና ወይዘሮ ዛፉ እዚህ ላይ ሀሳብ ይስጡ።
እሺ፣ አመሰግናለሁ። የስርዓተ ትምህርት ዝግጅቱ በዝግጅት ምዕራፉ ትኩረት ተሰጥቶበት ክፍተቱን በመለየት ሰፋ ያለ አገራዊ የሆነ አሳታፊ በሆነ መልኩ ዝግጅቱ ለማጠናቀቅ ተችሏል። በባህሪው ስርዓተ ትምህርት አሳታፊ መሆን አለበት። ከአንደኛ ደረጃ መምህራን ጀምሮ እስከ ዩኒቨርሲቲ እንዲሁም የትምህርት ባለድርሻ አካላት ከየደረጃው ከየክልሉ በየትምህርት አይነቱ በፓናል ነው ተዘጋጅቶ የተጠናቀቀው። በዚህ ዝግጅት ምዕራፍ ላይ ከተጠናቀቀ በኋላ ደግሞ ስርዓተ ትምህርቱን ማስተዋወቅ የመጀመሪያው ደረጃ ይዛል ማለት ነው። ስለዚህ ስርዓተ ትምህርቱን ለማስተዋወቅ አዲሱን ስርዓተ ትምህርት ወደ ሙሉ ትግበራም ወደ ሙከራም ሲገባ የአሰልጣኞች ስልጠና በመስጠት እንደ አገር ክልሎችም ይሄንን የአሰልጣኞች ስልጠና ይዘው ሄደው መምህራኖቻቸውን በየደረጃው ለሙከራ ትግበራ በተመረጡት ትምህርት ቤቶች የሚገኙ መምህራንን፣ የሚገኙ አመራርን፣ አስተዳደርን ሁሉ የዚህ የሰልጣኞች ስልጠናን በመስጠት አዲሱን መጽሐፍ የማስተዋወቅ ስራም ተሰርቷል። ወደ አሁን ወደ አነሳኸው ወደ ህትመቱ ስንገባ በመጀመሪያም ከክልሎችም ጋር ከዚህ ከፓይለት ሙከራ ትግበራ ከሚካሄድባቸው አካላቶች ጋር ይህን የትውውቅ ስራ ሲሰራ ህትመቱ እየተከናወነ ነው። ህትመቱ እየተከናወነ ግን የትምህርት ሰዓቱ የሚጀምርበት የትምህርት ወቅት ላይ አሁን ለ9ኛና ለ10ኛ ክፍል የ soft copy ና እንደዚሁም ኮፒ ያላቸው ትምህርት ቤቶች ኮፒ በማድረግ መምህራኖች soft copy ውን በመያዝ ከስር የመጀመሪያውን ምዕራፍ እየጀመሩ ህትመቱን ደግሞ እየተከናወነ በሂደት ላይ ስላለ ለእያንዳንዱ መድረስ የሚችልበትን ትምህርት ሚኒስቴር ትኩረት ሰጥቶ እየሰራ ይገኛል፣ እንደ ስርዓተ ትምህርት ማለት ነው። ስለዚህ በዚህ አኳያ ነው ከሚመለከታቸው ባለድርሻ አካላት ከክልሎችም ከስርዓተ ትምህርት የሚተገብሩ አካላትም በመወያየት ወደ ስራ የተገባው። ስለዚህ ያለው የሀገራችን ተጨባጭ ሁኔታ፣ የህትመቱ ጉዳይ፣ እነዚህ ነገሮች እንዳሉ ሆነው ግን መፍትሄ ሆኖ የተገኘው በ soft copy ለመምህራን በመስጠት at least የመጀመሪያውን ምዕራፍ ጀምረው መጽሐፉ እንዲደርስላቸው የተካሄደ ሂደት ላይ ነው ያለው።
አልዘገየም?
ያው ያለው ተጨባጭ ሁኔታ ነው ይሄ ዘግይቷል። ግን ትምህርቱ ሰዓቱ መቋረጥ ስለሌለበት ትምህርቱን ማስጀመርና ወደ ዋናው መደበኛ ሁሉም ተሟልቶ መሄድ ደግሞ ግድ ይላል። አዲስ ስርዓተ ትምህርት ነው፣ አዲስ ለውጥ ነው። ለውጥ ሲመጣ ደግሞ እንደዚህ አይነት ነገሮች ይከሰታሉ። ግን መፍትሄ በማስቀመጥ ስራው እየተሰራ ይገኛል።
አንዱ ፈተና ስለሆነ ዶክተር እዚህ ሀሳብ ላይ ይጨምሩና አጠቃላይ ዝግጅቱ ላይ ቅድመ ዝግጅቱ ላይ የተሰሩ ስራዎችና አሁን ለትግበራው እየተንደረደርንበት ያለው መንገድ ይጣጣማል የሚለውን።
እንግዲህ ቅድም ወይዘሮ ዛፉም እንዳለችው የስርዓተ ትምህርት ሂደት ሳይንሳዊ ሂደት አለው። እንግዲህ ሲጀመር 2012 ነው ከተጀመረው፣ ከተማሪው profile ጀምሮ እስከ ማዕቀፉን መርሃ ትምህርቱን አዘጋጅቶ ወደ ስራ ለመግባት ከ2012 ጀምሮ ነው እንትን የተባለው። እና በዚህ ሂደት መማሪያ ማስተማሪያ መጽሐፍቱ ተዘጋጅቶ ሙከራ ሲካሄድ ከቆየ በኋላ እንደምታውቁት የትምህርት ጊዜ የጨረታ ሂደቱ የትምህርት ጊዜው ብዙ ጊዜ ይፈጃል። ያው ባደረግነው ክትትል እንግዲህ ክልሎች በየክልሉ ነው ይሄ ጨረታውም ሄዶ እንትን የተባለ ተግባራዊ የተደረገው። የዚህ መንስኤው ምንድን ነው ስንል እንግዲህ አጠቃላይ ነው ለውጥ የተደረገው። ይሄ ጥገናዊ ለውጥም አይደለም፣ በአነስተኛ ደረጃ የተደረገ አይደለም። አሁን በትምህርት system ኡ እኮ ወደ 25 26 ሚሊዮን ተማሪ አንዳ ደረጃ ነው እንኳን ምና ወደ 20 ምናምን ሚሊዮን ነው። ለዛ ሁሉ ተማሪ ቢያንስ አንዳ ደረጃ 8 አይነት የትምህርት አይነት አለ። መካከለኛ ደረጃ 11 ትምህርቶች አሉ። ያ ሁሉ ለማባዛት በአቅም የሚታተሙም በአብዛኛው እዚህ በአገር ውስጥ ስለሆነ ሂደት አለው እና በዚህ ሂደት ውስጥ የደረሱ አሉ፣ እየተባዝቶ በአንዳንድ ክልሎች እየተሰራጩ ያሉበት ሁኔታ አለ። እነኚህ አቁመን አባዝተን ካልን ሂደቱን ትግበራውን በጣም ረጅም ጊዜ ነው የሚወስደው። ስለዚህ ችግሮችን መፍትሄ እያስቀመጥን ወደ ትግበራ መሄድ የሚለውን ስትራቴጂ ነው የተጠቀምነውና የተወሰነ ጊዜ መዘግየት አለ። ነገር ግን እነኚህ መዘግየቶችን በተለያዩ መፍትሄዎችን በማስቀመጥ ወደ ትግበራ ነን። እንደ አካባቢ ተጨባጭ ሁኔታ በተለያዩ ለምሳሌ በ soft copy የምንበለው በተወሰኑትን በማባዛት እና የተለያዩ ነገሮችን መፍትሄ በመስጠት ነው ወደዚህ ትምህርቱም የተጀመረውና ስለዚህ በአጭር ጊዜ ውስጥ ይደርሳል የሚል ግምት አለንና ወደ ትምህርት ቤትም እያሰራጩ ያሉም ክልሎች አሉ። በዚህ ሂደት ችግሮችን እየፈታን ካልሆነ በስተቀር ቆመን እንጠብቅ ካልን እስከ መቼ ነው ቆመን የምንጠብቀው?
እንግዲህ ከ2013 ጀምሮ እየተሰራ ነው የመጣውና ቀድሞ እነዚህ ነገሮች ጎን ለጎን አብሮ መሄድ የማይቀር ነገር ነው፣ አስፈላጊ መሰረታዊ ነገር ነው።
አዎ
ጎን ለጎን እየተሰራ መሄድ አይችልም ነበር ወይ?
ጎን ለጎን የማይሄድበት አለ። አሁን ለምሳሌ አንድ መማሪያ ማስተማሪያ መጽሐፍት ተዘጋጅቶ ካለቀ በኋላ mass print አይሆንም እኮ። ለምን? አስተያየት ይሰጥበታል፣ ይሻሻላል። ያ እስከሚሆን መጠበቅ አለ። አንድ አመት እኮ ሙከራ ተካሄደ። ያንን አመት ያንን ሙከራ የሚካሄደው እኮ ያሉትን ስህተቶች አርሞ የመጨረሻ ቅርጽ ይዞ ለማሳተም ነው። መጠበቅ አለብህ እና የማዘላቸው ነገሮች አሉ። ስለዚህ እነኛ የማይዘለሉ ነገሮች ስለሆኑ ነው። አለበለዚያማ በአንድ አመት ውስጥ ሁሉ ነገር ሰርቶ አባዝቶ መግባት የሚለው የስርዓተ ትምህርት ሳይንሳዊ ሂደትን የተከተለ አይደለም። ይዘጋጃል፣ አስተያየት ይሰጥበታል፣ ባለድርሻ አካላት ያጸድቁታል፣ ወደ ሙከራ ትግበራ ይሄዳል። ከሙከራ ትግበራ የተሰበሰቡን መሰረት በማድረግ ማሻሻል፣ ያንን ደግሞ ካሜራ ready አድርጎ ወደ ህትመት መላክ፣ መምህራን ማሰልጠን፣ እነኚህ የራሳቸው ሂደቶች አሉት። በዛ መልክ ነው እንጂ ሁሉንም በአንድ ጊዜ የሚሰራ ስላልሆነ ነው። ከስርዓተ ትምህርት ሳይንሳዊ ሂደት ከዛ አንጻር ነው።
የማሻሻል ሂደት እድል ስለሚኖረው ጥንቅር ጥንቅቅ ያለ ነገር እንዲወጣ ከማድረግ አኳያ ነው የሚል ነው የተረዳሁት።
አዎ
አንድ ጥያቄ ላንሳሉት። ትምህርትን ግዴታ የማድረግ የሚለው ጽንሰ ሀሳብ እንግዲህ በቀጣይ በተለይ በዓለማችን ካሉ ጥቂት ሀገራት ትምህርትን ግዴታ ያደረጉ አሉ። ከአፍሪካ ግብጽ ትጠቀሳለች፣ ዚምባብዌ ትጠቀሳለች። ምናልባት በጣት የሚቆጠሩ ናቸው ከአፍሪካ ብናያቸውና ባለው ነባራዊ ሁኔታ በተለይ በገጠሪቱ የሀገሪቱ ክፍልና ካለው ነባራዊ ሁኔታ አንጻር ካለንም አቅም አንጻር ትምህርትን ግዴታ ማድረግ ይቻላል ወይ?
እንግዲህ በብዙ angle ማየት ይቻላል። ግን ትምህርት መብት ነው፣ የህፃኑ መብት ነው። መብትን በምንድን ነው የምታረጋግጠው? እስከ ዛሬ የነበረው ባለፈው የ1986 የትምህርትና ስልጠና ፖሊሲ ነፃ ነው የሚለው፣ ትምህርት እስከ 10ኛ ክፍል ነፃ ነው የሚለው። ስለዚህ ወላጅ ወይም አሳዳጊ አለክም ቢል የሚገደድበት ነገር የለም። አስገዳጅ መሆን አለበት እና የአጠቃላይ ትምህርት አዋጅም አልነበረም። አሁን ነው ረቂቅ አዋጁም የተዘጋጀው። በአሁኑ ረቂቅ የትምህርት ፖሊሲ ላይም ከቅድመ አንደኛ እስከ ስምንተኛ ክፍል ነፃና ግዴታ ትምህርት ነው የሚለው። ይህን ወደ ተግባር ስንገባ ምን ማለት ነው? ወላጅም አሳዳጊም ህፃኑን ማስተማር ግዴታው ነው ማለት ነው። እንደ መንግስት ደግሞ መንግስት ለዛ ለነፃና ግዴታ የሚያስፈልጉ ነገሮችን ያሟላል። ትምህርት ቤት ያሟላል፣ መምህር ያሟላል። ለህፃኑ ገፊ የሆኑትን ምክንያቶች እያጠና የምገባም ፕሮግራም ቢሆን የመጽሐፍ የትምህርት መሳሪያዎችን በማቅረብ በኩል እነኚህ ነገሮች ያሟላና ነፃና ግዴታ ትምህርቱን ይተገብራል። ስለዚህ ሁሉም ኃላፊነት አለበት። ያ ደግሞ በአዋጅ ሲደገፍ ነው ነፃና ግዴታ ተግባራዊ የሚሆነው፣ በአዋጅ ሲደገፍ ሁሉም የራሱ ኃላፊነትን ተግባርና ኃላፊነት በግልጽ ይመላከታል። ያንን ተግባርና ኃላፊነት ያልተወጣ ደግሞ በሕግ የሚጠየቅበት። ስለዚህ ህፃኑ የመማር መብት እስካለው ድረስ የነፃና ግዴታ ትምህርትን ተግባራዊ ማለት የግድ ይላል። በዚህ መልክ ብንገነዘበው የተሻለ ነው ማለት ነው። ስለዚህ ወደዛ እየሄድን ነው። እንግዲህ ረቂቅ የትምህርት ፖሊሲውና ረቂቅ የአጠቃላይ ትምህርት አዋጁ ተግባራዊ ሲሆኑ ወደዛ ተግባራዊ የምናደርግበት ይሆናል ማለት ነው።
አመሰግናለሁ ዶክተር። እስኪ ወደፊት ያለው ነገር ላይ ካለው ነባራዊ እነሳና ወደፊት ያለው ነገር ላይ እናተኩር። አሁን ይህ ስርዓተ ትምህርት በሙከራ ደረጃ አንድ ዓመት አሳልፏል። ዘንድሮ ደግሞ እየተገበረ ነው የሚገኘው በተለይ ከአንደኛ እስከ ስምንተኛ ክፍል ያለው እንዲሁ ከዘጠነኛ እስከ 12ኛ ክፍል ደግሞ በሚቀጥለው ዓመት ትግበራው ይጀምራል። አሁን ሙከራው ቢጀምርም ማለት ነው። አጠቃላይ የትምህርት ስርዓቱን በመለወጥ በኩል እንደው ለምሳሌ እስከ ዛሬ የምናነሳቸውን የትምህርት ፍትሐዊነት፣ ትውልድ የሚባለው ነገር ግብረ ገብነትን አጥቷል። ትምህርት እኮ በጣም ጥራቱ ቀንሷል። የአንድ ሀገር ቁልፍ መሰረቱ ደግሞ ትምህርት ነው።
ስለዚህ ትምህርትን ካልሰራን፣ ትምህርትን ካላሻሻልን እድገት፣ ልማት፣ የአስተሳሰብ መበልጸግ የሚባለው ነገር አይመጣም የሚለው እኛም በሚዲያ በጣም በተደጋጋሚ ዜናም ፕሮግራምም ስንዳክር የቆየንበት ወላጅም መምህርም ዜጎች እንዳለ የሚያነሱት ነገር ነውና ሊያሻሽሉም የሚችለው ነገር ብዙ ነው፣ ይታወቃል። ግን እንደው ነጥረው በተለይ ካለብን አንገብጋቢ ችግር አሁን በጣም መሰረታዊ በትምህርት ዓለም የሚነሳው ጥራት ነው፣ የትውልድ ጉዳይ ነው የሚነሳው። እንደው እውቀት ክህሎት የምንለው ነገር እንደው ቅንጦት እስኪመስል ድረስ ግብረ ገብነት ያለው የተማሪን ለእውቀት የሚታትር የሚፈልግ፣ በኋላ ደግሞ ይሄ ሰው ተምሮ ስልጣን ላይ ሲቀመጥ ደግሞ ሌብነትን የሚጠየፍ፣ በአቋራጭ መሄድን የሚጠየፍ እና ስብዕና ያለው ግብረ ገብ የሆነ እሱ በጣም አንገብጋቢ ወቅታዊ በጣም ህብረተሰብ የሚፈልገው ነገር ነው እና እንደው ከዚህም ከዚህም አኳያ ሊያነሱት ይችላሉ።
እንግዲህ ብዙ ነገሮች ተነስተዋል። በተለይ አሁን ያለውን ችግር እናውራ ካልን ብዙ ነገሮችን ማውራት ይቻላል። Even የአሁኑን የ12ኛ ክፍሉን ፈተና እኮ ማንሳት ይቻላል። Almost መፈተን የማንችልበት ደረጃ ላይ ደርሰን ነበር። በትምህርት ቤቶች ነው ስፖንሰር የሚደረገው ሌብነቱ፣ በክልሎች ነው ስፖንሰር የሚደረገው። ፈተና ወጥቶ ቁጭ ብሎ ተሰርቶ ለተማሪ ተበትኖ እንዲህ ይህን ያክል አሳለፍኩ፣ ይህን ውድድር ጤናማ ያልሆነ ውድድር ውስጥ ተገባ። Then ልጆቹ ያሉበት የትምህርት ደረጃና ይዞ የመጡት ክህሎት፣ ይዞ የመጡት አመለካከት፣ ይዞ የመጡት ግብረገብነት ስታዩ ምንም የሚገናኝ ነገር አይደለም። So አሁን በተለይ በ theory በ principle ደረጃ አሁን እነዚህን ችግሮች ይፈታል ተብሎ ነው እንግዲህ የአዲሱ የትምህርት ስርዓተ ትምህርት እንደገና ሪፎርም የተደረገው። So አንዱ እንግዲህ በተለይ ከግብረ ገብነት አንጻር moral education፣ citizenship education እነዚህ አይነት ነገሮች even በፊት civics የምንላቸውን revise ተደርጎ አሁን more ወደ moral education shift አድርጎ ያ ግብረ ገብነት ከትምህርት ቤት ጀምሮ በልጆቹ አእምሮ ውስጥ ያንን ነገር የመኮትኮት የማሳደግ ስራ ለመስራት ነው እንትን የተደረገውና አንዱ እሱ ነው። ሌላው ከዚሁ ጋር ተያይዞ በተለይ ይሄ እኔ አሁን ምን አለን ትምህርት ቤቶች በዛ ደረጃ ነው የተደራጀ ነው፣ በዛ ደረጃ እንትኑ ዝግጅቱ አለን ወይ ትምህርት ቤት የምለው still አሁንም ስጋት አለኝ እንደ እንትን ማለት ነው። ግን በ theory ደረጃ የተሰሩ ስራዎች ብዙ ስራዎች ተሰርተዋል። ይሄንን ወደኋላ ለመመለስ ከሀገር በቀል እውቀቶች ጋር ተያይዞ በተቻለ መጠን curriculum ኦቻችን ስርዓተ ትምህርቱ አገር በቀል እውቀቶችን እንዲያካትት ስራዎች ተሰርተዋል። በ in terms of ይዘትም ደግሞ more ትኩረት እንትን ተደርጎ እንዲሰራ ስራዎች ተሰርተዋል። ሌላ እንግዲህ የ holistic development የምንለው physically ም፣ spiritually ም፣ cognitive፣ affective እንደዚህ ነገሮችን address በሚያደርግ መልኩ ነው curriculum ኡ reform የተደረገውና እኔ በተባለው ደረጃ መሬት ማውረድ ከተቻለ ሊያሸጋግረን ይችላል የሚል ነገር አለኝ። አሁንም ግን እንደ ከዚህ በፊቱ ብዙ አሁን ለምሳሌ ከመምህራን ስልጠና ጋር ተያይዞ PGDT ላይ ብዙ ነገር አወራን። እንዲህ አይነት እንዲህ አይነት እንዲህ አይነት፣ finally ግን practice ኡ ያ ነገር ሳይሆን ቀረ፣ የተባለው ነገር ሳናገኝ ቀረ። አሁንም ይሄንን እንግዲህ በተቻለው መጠን መሬት ማውረድ ከቻል የምንፈልገው ውጤት ልናገኝበት እንችላለን። እንዲሁ ብቻ በ theory ደረጃ አውርተን እንትን የምንል ከሆነ ግን still አሁንም ክፍተቶቹ ይቀጥላሉ ማለት ነው።
እንደው እያጠቃለን እንሂድና በዛው ምንድን ነው መደረግ ያለበት መሬት እንዲነካ፣ መሬት እንዲወርድ፣ ተግባራዊ እንዲደረግና የምንፈልገው ለውጥ እንዲመጣ? እንደ አንድ የትምህርት ባለሙያም የመጡበትም ተቋም ትምህርት ላይ አተኩሮ ነው የሚሰራውና ምንድን ነው መደረግ ያለበት በትምህርት ሚኒስቴር በኩል፣ በመምህራን በኩል፣ በትምህርት ቤቶች በኩል፣ በህብረተሰቡም በኩል፣ በወላጆችም ምንድን ነው መደረግ ያለበት?
እኔ መጀመሪያው አንደኛው ለዘርፉ ልዩ ትኩረት መስጠት አለብን ብዬ ነው የማስበው። ትምህርት እንደ ሌላው ሴክተር አይደለም። ትምህርት ከተበላሸ ሀገር ነው የሚበላሸው። ትምህርት ከተበላሸ ትውልድ ነው የሚበላሸው። ትምህርት ከተበላሸ ምንም እንደ ሀገር የመኖር ህልውናችን አደጋ ውስጥ ይገባል።
አሁን ያለንበት ዓለም ደግሞ በጣም competitive ነው። ብዙ ነገሮችን ይፈልጋል።
ፉክክር፣ ውድድር ያለበት ነው።
በጣም ውድድሩ ከፍተኛ ነው። አሁን ቅድም ግዴታ ማድረግ ይቻላል ወይ አልክ። ትምህርትን እኔ ግዴታ ካላደረግን አንዱ እንግዲህ ትልቁ resource ወይም ሀብት የሚባለው የሰው ሀብት ነው። የሰው ሀብቱን ደግሞ የምታለማው በትምህርት ነው። ያለማ ሰው ደግሞ አሁን ባለንበት ዓለም ላይ መኖር ይችላል ወይ ስትል መኖርም አይቻልም። አሁን ባለንበት ዓለም ላይ so ያንን በተለይ እንደኛ አይነቱ ከቤተሰብ ጀምሮ ያለው የትምህርት አተያያችን፣ ከማህበረሰቡ ውስጥ ያለው የትምህርት ቅቡልነት፣ እነዚህ ነገሮች ስናየው ከፍተኛ ክፍተቶች ያሉበት ይቅርና ሌሎቹ እኮ almost higher education ን universalize አድርገዋል። እኛ ግን still የአንደኛ ደረጃውንም እንትን ማድረግ ስላልቻል ግዴታ አርገ ማልማቱ የግድ ነው የሚሆነውና so አንዱ ትኩረት ልዩ ትኩረት ይፈልጋል። ትምህርት እንደ የትኛውም እንትን ማየት የለብንም። ይሄ ደግሞ በምንድን ነው የምታየው? ለመምህራን ለ resource avail ማድረግ። አሁን ቀደም የተነሱ ነገሮች አሉ። ለምሳሌ አሁን ያለ በቴክኖሎጂ ጋር መተሳሰር አለበት ትምህርት ሴክተራችን ብለናል። ይሄ ትልቅ ወጪን ይጠይቃል። ICT ን በደንብ መገንባት አለብን በየትምህርት ቤቶቻችን። ይሄ ደግሞ ተጨማሪ ባጀት፣ ተጨማሪ resource ይፈልጋል። ይሄንን መንግስት በአግባቡ ትኩረት ሰጥቶ መመደብ ያስፈልጋል። ትምህርት ቤት አሁን ቀደምም የተነሱ ነገሮች አሉ። Vocational እንትኖችን introduce የማድረግ ስራዎች እየተሰሩ ነው።
የሙያ ትምህርቶች።
የሙያ ትምህርቶችን እነዚህ ምን ይፈልጋሉ? Resource ይፈልጋሉ። Resource ከሌለ እንዲሁ ዝም ብለህ vocational ትምህርቶች ወደ general education ወርደዋል ትላለህ እንጂ ምንም እንትን የሚባል ነገር የለም። Classroom ውስጥ አስገብተህ አይ vocational ብለህ የምታስተምረው አይደለም። ሙያ ነው፣ skill ነው፣ መለማመድ ያስፈልጋል። So በአግባቡ resource ን መመደብ ያስፈልጋል ማለት ነው። አጠቃላይ ደግሞ በትምህርት ሴክተር ውስጥ ያለው አሁን ከጥቅማ ጥቅም ጋር፣ ከደሞዝ ጋር፣ ከሙያው የሚፈልገው ክብር ጋር ተያይዞ ብዙ ነገሮች ይነሳሉ። አሁን ትምህርት ሴክተሩ የተሻሉ ሰዎች እየሸሹ ነው ያሉት። Because የተሻለ ገበያ ከትምህርት ሴክተሩ ውጭ አለ። የተሻለ የሚጠቅማቸው ከትምህርት ሴክተሩ ውጭ ያለው ዘርፍ ነው። So ሰዎች የተሻሉ ሰዎችን retain ማድረግ ራሱ ትልቅ ፈተና ሆነዋል። ሰዎች እየሸሹ ነው። ይሄም ጠልቶ ሳይሆን መኖር ስላለባቸው so ይሄምም ትልቅ እንትን ይፈልጋል። ሌላ ይሄ ደግሞ address ስታደርግ የተሻሉ ሰዎች ወደ ሙያው ሊመጡ ይችላሉ። ገና pre-service ኡንም ብትል ሙያ ውስጥ ያሉትም ሰዎች የማቆየቱም አዳዲስ ሰዎችን የመውሰዱ ስራዎች የተሻሉ ሊሆን ይችላል እና እነዚህ ነገሮች ልዩ ትኩረት ይፈልጋሉ። ከዚሁ ጋር ተያይዞ ደግሞ የትምህርት ቤት አመራር ጉዳይ አለ። ትምህርት ቤቱ መሪ ይፈልጋል። የተሻሉ አመራር፣ ለሌሎቹ ምሳሌ የሚሆኑ፣ ከምንም ነገር ነፃ የሆኑ ግን ደግሞ በአግባቡ ትምህርቱን ሊመሩ የሚችሉትን ሰዎች የመመልመል የማሰልጠን ስራዎችም በዛው ልክ መሰራት አለባቸው። እኔ እነዚህ ነገሮች ስራ ይፈልጋሉ የሚል ነገር ነው ያለኝ።
አዎ፣ ትኩረት ከተሰጣቸው ነጥቦች አንዱ በስርዓተ ትምህርቱ ግብረ ገብነት፣ ሀገር በቀል እውቀት፣ ሙያና የቀለም ትምህርት፣ ቴክኖሎጂ፣ ምርትና ተግባር፣ ጥናትና ምርምር እነዚህ ትኩረት የተሰጣቸው ነጥቦች ናቸው እና መሬት እንዲነኩ ስርዓተ ትምህርቱ በታሰበለት መንገድ እንዲፈጸም ምንድን ነው መደረግ ያለበት? እንደ ትምህርት ሚኒስቴር እንግዲህ ከሙከራም ጊዜ አልፋችሁ ወደ ተግባር የገባችሁበትም ጊዜ አለና ጊዜ ላይ ነው ያለነውና ምንድን ነው መደረግ ያለበት? እነዚህን ጉዳዮች የሚመለከቱት እነዚህ ባለድርሻ አካላት ቢያውቁልን፣ ቢረዱልን፣ ቢተገብሩልን የተሻለ ይሆናል የምትሏቸው ነገሮች ምንድን ናቸው?
እሺ፣ አመሰግናለሁ። እንግዲህ ስርዓተ ትምህርቱ ሪፎርም ሲደረግ በጥናት ነው ብለናል። አሁን የዘረዘርካቸውም ደግሞ ዋና ግኝቶች ናቸው። ብዙ ተጨማሪ technical የሆኑ በየትምህርት አይነቱ ሊሻሻሉ የሚገባቸው national assessment ኡ ያሳየናል። ዋናው ጥናት አገራዊ ጥናቱ ያሳየናል። ይሁን እንጂ እነዚህ ደግሞ ነጥረው የወጡ ዋና ግኝቶች ከሀገር በቀል እውቀት ጋር የተገናዘበ ትምህርት መስጠት ማለት በየትምህርት አይነቱ በየይዘቱ ከሳይንሳዊ ሂደቱ ባሻገር እሱን የሚደግፍ ያለንን የሀገር በቀል እውቀትን ምሳሌ አድርጎ በየገለጻው በየአክቲቪቲው አስገብቶ ተማሪን ለማስጨበጥ ዝግጅት ምዕራፉ ላይ ማስገባት ማለት ነው። ወደ 21ኛው ክፍለ ዘመን ብንገባ ክህሎቶች አሉ፣ የተዘረዘሩ ክፍተቶቻችን ያልናቸው አንዱን ብንወስድ ችግር ፈቺ ዜጋን ከመቅረጽ አንጻር እንዴት አድርገን ነው በየትምህርት አይነቶቻችን የምናስገባው? ችግር ፈቺ የሆነ ዜጋን ለመፍጠር ችግርን እንዴት ይፈታል? በመጽሐፍት ውስጥ ችግርን ለመፍታት የሚያበቃው ጥልቅ የሆነ የማሰብ ችሎታውን የሚያዳብርለት መጽሐፍ ውስጥ ተካቶ ከዚህ በፊት ለተማሪ room የማይሰጥ፣ ለተማሪ ጊዜ የማይሰጥ የነበረውን ስርዓተ ትምህርት በአብዛኛው ተማሪ ተኮር ነው ስንል መጽሐፍቶቻችንም ተማሪ ተኮር ሆነው ዲዛይን መደረግ አለባቸው። መምህሩን ማስተማር የሚችለው ስርዓተ ትምህርቱ ሲዘጋጅለት ስለሆነ ማለት ነው። ስለዚህ ችግር ፈቺ የሆነ ዜጋ መሆኑን ለማየት ችግር እንዲፈታ በየይዘቱ room መስጠት አለብህ። ያ ተማሪ ሁሉንም ነገር ፈትፍቶ ነግሮ መምህሩ ከሚጨርሰው ተማሪው እራሱ investigate አድርጎ፣ ተማሪው እራሱ ተመራምሮ እንዲደርስበት እንዲያስብ ሁኖ መዘጋጀት መቻል አለበት። Embedded ሆኖ ነው የሚገለጹት እነዚህ አሁን የምንላቸው ክፍተቶች። ስራና ተግባርንም ስናገናኝ የነበረው theory ወደ practical ለማስገባት ይዘቶቻችን፣ ትምህርቶቻችን ተማሪው practical የሚሰራውን sound ማድረግ አለበት መጽሐፉ ዲዛይን ሲደረግ። እነዚህ ክፍተቶች መሙላት የምንችለው መጽሐፉ ላይ ዲዛይን ስናደርጋቸው ነው። ሌላው ከዚሁ ባሻገር መጽሐፉ ላይ ዲዛይን አደረግን ማለት የሚተገብረው መምህርም በዚህ ልኩ መሰልጠን አለበት። በዚህ ልኩ አቅሙ መገንባት አለብን። እነዚህን ክፍተቶቻችንን በአንድ ስርዓተ ትምህርት ብቻ እንመልሳለን ወይ? አሁን ወደ መጀመሪያው ጥያቄ ስመጣ ጥራትና ትውልድን ከመቅረጽ አንጻር ያለብንን ችግር ሁሉ በስርዓተ ትምህርት አንገልጸውም፣ አንወጣውም። ለምን? ስርዓተ ትምህርት ከቅድመ አንደኛ ጀምሮ እስከ 12ኛ ክፍል በእድሜና በክፍል ደረጃ ተመጥኖ ነው የሚሰጥ ለትውልድ፣ በአቅሙ ተመጥኖ ነው የሚሰጥ። ከማህበረሰቡ ጋር በመሆን ደግሞ የሚፈቱ ችግሮችም ይኖራሉ። ስለዚህ ስርዓተ ትምህርት መመለስ የሚገባውን ከመለሰ፣ ማህበረሰቡ መስራት የለብንን በማህበረሰብ awareness ከሰራን፣ እንዲሁም በትምህርት ስርዓቱ ውጭ ደግሞ የ school የትምህርት ቤት ማሻሻያ ፕሮግራምን ቅድም እንደተገለጸው ዶክተር ፈቀደ እንዳለው ትምህርት ቤቶቻችን በሚፈለገው ሁኔታ ማሟላት ያለባቸውን እንዲሟሉ ካደረግን፣ መምህራኖቻችን በማብቃት በማሰልጠን ከሰራን፣ ጥራት የሚለው ነገር የብዙ ነገሮች ጥምር ነው፣ የብዙ ነገሮች ድምር ነው የሚመጣው። ስርዓተ ትምህርት ግን መሰረት ሆኖ አንድ specific ነው ማለት ነው። እንግዲህ ይሄን ለማምጣት ጥራቱ ላይ የምንሰራው ስራ ሆኖ ትውልድ ላይ ግን ሁሉም በ commitment መስራት አለበት። ትውልድ ላይ ምንድን ነው፣ አንድ እርሳስ ስትቀርጸው መቅረጫው ነው ይመስላል። ትውልድም ስንቀርጽ አሁን ያጣነው ምንድን ነው? ዋናው ጥናቱ የሚያመለክተን በግብረ ገብ የታነጸ ዜጋ ማፍራት ክፍተት አለብን። ስለዚህ በግብረ ገብ የታነጸ ዜጋ ለማፍራት ይህ ስርዓተ ትምህርት ምላሽ የሰጠው ከአንደኛ እስከ ስድስተኛ ክፍል የግብረ ገብን ትምህርት መቅረጽ ነው። ከአንደኛ እስከ ስድስት የግብረ ገብ ትምህርት ሲቀረጽ በግብረ ገብ የታነጸ ዜጋ ከመፍጠር አኳያ ድምር ውጤቱ እንደ አገር ስናየው አሁን ያጣነው ትውልድ ተምሮ ማዶ አሻግሮ የሚያይ፣ የአገር ፍቅር እንዲኖረው ለማድረግ፣ ተፈጥሮውን የሚያደንቅ፣ አገሩን የሚወድ፣ ማህበረሰቡን፣ ቤተሰቡንና ራሱን የሚያከብር፣ ከዛም አልፎ ተምሮ ጨርሶ ተመርቆ ሲወጣ ማህበረሰብ ውስጥ ሲሰራ ራሱን ያከበረ አገሩንም ያከብራል፣ ስራውንም ያከብራል። እንዲሁም ደግሞ ከአልባሌ ነገሮች ነፃ ሆኖ Committed ሆኖ የሚሰራ ዜጋን ከማፍራት አንጻር ይህ የግብረ ገብ ትምህርት ትልቅ ሚና እና ድርሻ አለው። ከአንደኛ እስከ ስድስተኛ ክፍል ብቻ ተምረው አይደለም። የግብረ ገብ ትምህርቶች በሁሉም የትምህርት አይነት integrated እየሆኑ ይሰጣሉ። ሁሉም እንደ አገር እዚህ ላይ ነው መዘመር ያለበት፣ እዚህ ላይ ነው መስራት ያለበት። ለምን ለውጡን የምናመጣው ትውልድን አገራዊ ፍቅሩን ወይም ደግሞ nationally sound የሚያረግ ዜጋን ከመፍጠር አንጻር ግብረ ገብ ላይ መስራት ያስፈልገናል፣ ሁላችንም ማለት ነው። ከቤተሰብ ጀምሮ፣ ከአካባቢ ጀምሮ፣ ከየሴክተሩ የሁሉም commitment ይጠይቃል ትምህርትን ለመለወጥ። ለምን ትምህርት በባህሪው በጣም complex ነው። እንደገናም የትምህርትን ለውጥ የምናየው፣ የአንድን ዜጋ ባህሪ መለወጥ የምናየው through time ነው። በጣም ጊዜ ይጠይቃል። ለዚህም ስርዓተ ትምህርት ቀርጾ ያስቀመጠው የባህሪ መገለጫ profile ኦች አሉት። 2 ዓመት ቅድመ አንደኛ ላይ የ5ና የ6 ዓመት ህጻናትን ስናስተምር ወደ አንደኛ ክፍል ከመግባቱ በፊት ምን ባህሪ መላበስ አለበት? አካባቢውን ማድነቅ አለበት። ተፈጥሮውን ማወቅ አለበት። ማስላትና ማንበብን እንደዚህ ነገሮችን በደረጃው መማር ያለበትን መለየት አለበት። ብዙ ነገሮችን የባህሪ መገለጫዎች ተመጥነው ከዛ ክፍልና እድሜ ደረጃ ተቀምጠዋል። ስድስተኛ ክፍል ሲያጠናቅቅ ምንድን ነው መምሰል ያለበት? ስምንተኛ ክፍል ሲያጠናቅቅ የትኛውን ባህሪ ተላብሶ ወደ ዘጠነኛ ክፍል መግባት አለበት? ስራና ተግባርን አንጻር፣ ከሙያ ትምህርቶች አንጻር፣ እንዲሁም ከእርሻ ትምህርት፣ ቅድምም ከተገለጹት የሙያ ትምህርቶች፣ እነዚህ ሁሉ በየደረጃው ከተማሪው ከዜጋው የምንጠብቃቸው profile ኦች አሉ። ያን profile አጠናቆን 12ኛ ክፍል ሲደርስ የባህሪ ለውጥ አግኝተን እጁ መስራት የሚችል ዜጋ፣ በስነ ምግባር የታነጸ፣ እንዲሁም ደግሞ ቴክኖሎጂን ከመጠቀም አንጻር ብቃት ያለው፣ አገር በቀል እውቀቱን ለይቶ ከሳይንሱ ጋር አዋህዶ የለየ ተማሪ አግኝተናል። 21ኛ ክፍለ ዘመን ክህሎቶችን ተላብሷል። ለምን በ21ኛ ክፍለ ዘመን የተቃኘ ስርዓተ ትምህርትን ዲዛይን አድርገን አስተምረነዋልና። እነዚህን ክፍተቶች የት ነው የምናያቸው? በየደረጃው ላይ በተማሪው በሚገለጸው ባህሪ እናገኛቸዋለን። Finally ግን ሄደው ከተመረቀም በኋላ በሙያም ሆነ በ academic ትምህርቱ ለራሱና ለአገሩ ከሚሰጠው በስነ ምግባር የታነጸ የትምህርት ስነ ስርዓትና የሙያ ሁኔታ ይህ ብቃት ያለው ዜጋ አፈራን ልንል እንችላለን። ስለዚህ through process እና ከረዥም ጊዜ በኋላ የምናገኘው ለውጥ ነው ብዬ ነው የማርገው።
በጣም አመሰግናለሁ ዶክተር። ምን እንዲረዱላችሁ ትፈልጋላችሁ? ትምህርት ቤቶች፣ መምህራን፣ ወላጆች ይህ ስርዓተ ትምህርት እንግዲህ ለየት የሚያደርገው አንደኛው ነገር በሀገር ውስጥ ባለሙያዎች ነው የተጠናው። በስድስት ዘርፎች ነው የተጠናው። እንደው ትምህርትና ትምህርት ዙሪያ ያለውንም ነገር ሁሉ የሚነካካ ነው። በቀጥታ ቀለሙንም ብቻ ሳይሆን ለዚህ አስፈላጊ የሆኑትን ነገሮች ከመምህራን ጋር ተያይዞ ቴክኒክና ሙያ በሁለተኛ ደረጃ በስልጠናም እንዲሁም ደግሞ በከፍተኛ ትምህርትም ሁሉንም የያዘ ነው ፍኖተ ካርታው። እና ምን ተግባራዊ እንዲሆን ምንድን ነው መደረግ ያለበት? ምን እንዲረዱላችሁ ትፈልጋላችሁ ሌሎች አካላት? ከገጠማችሁም ከፕሮጀክቱ በተለይ ከሙከራ ትግበራውም ተነስታችሁ አሁንም ከመጀመሪያው ከምታዩትም ነገር ምን እንዲረዱላችሁ ትፈልጋላችሁ? ሌሎች ተቋማት ምን መደረግ አለ?
ቅድምም ጓደኞቼ ጠቅሰውታል። ምንድነው አጠቃላይ ይሄ የአዲሱ ስርዓተ ትምህርት ሲቀረጽ ምክረ ሀሳቦቹ አሉ። እነኚህ ቅድም የገለጽናቸው የምንፈልገው ለውጥ ምንድን ነው የምንላቸው በመሰረታዊነት እያንዳንዱ ባለድርሻ አካል ይሄ የአዲሱ የስርዓተ ትምህርት አጠቃላይ ትምህርት ስርዓተ ትምህርት ለውጥ ዋናው ጭብጡ ምንድን ነው የሚለውን መረዳት ያስፈልጋል። እስከ ዛሬ ስንሄድበት የነበረው የስርዓተ ትምህርት ብዙ አላሻገረንም።
ጥናቱም የሚያመለክተው የትምህርት ጥራት አሽቆልቁሏል ነው። ለማሽቆልቆሉ መንስኤዎቹ ደግሞ ብዙ ናቸው ነው። ከነኛ ውስጥ ዋናው ደግሞ ፒላሩ ስርዓተ ትምህርት ነው። ስርዓተ ትምህርት ያው የትምህርት ጥራትን እንደ የብዙ ውጤቶች ድምር ቢሆንም፣ የጥራት ለማምጣት የብዙ ድምር ውጤት ቢሆንም፣ ለዛ ጥራት መሸጋገር ዋና ምሰሶ ደግሞ ስርዓተ ትምህርት ነው። ስርዓተ ትምህርት በሌለበት ሌሎች ጥራትን ለማምጣት የምንሰራቸው ስራዎች አስቸጋሪዎች ናቸው። ስለዚህ የዚህ የአዲሱ ስርዓተ ትምህርት ይዞት የመጣውን ነገር ለውጥ ሁሉም መረዳት አለበት። እነኛ ቅድም ያልናቸውን የግብረ ገብ ትምህርትን ተግባርና ስራና ተግባር ላይ ማተኮሩን፣ አገር በቀሉ በተለይ ኢትዮጵያ ብዙ ሀብት አላት፣ ብዙ ባህል አላት፣ ብዙ የአሰራር እውቀቶች የአገር በቀል እውቀቶች አሉ። እነኝም መሰረት አድርገን ነው ለውጥ የምናመጣው እንጂ የሌላ ሀገር እውቀትን አሰራርን በማምጣት አይደለም። ስለዚህ ያለፈው የኢትዮጵያ ስርዓተ ትምህርት ከውጭ የተቀዳ ነው እና ብዙም ያላሸገረን ያ ነው። ስለዚህ በየደረጃው የዚህ የሀገር በቀል እውቀትን እያስተሳሰርን፣ የሀገር በቀል እውቀት ደግሞ በአንድ ጊዜ አሻሽለን አካተን በስርዓተ ትምህርት ውስጥ የሚያልቅ ስላልሆነ በየደረጃው እያዳበርን፣ እውቀት ደግሞ ተደማሪ ነው። ዛሬ ያለው እውቀት ነገ ይሻሻላል እና በዛ መልክ መሆኑን መረዳት፣ ለውጡ ምን አመጣ የሚለውን ነው። ትክክል። በተለይ መምህራን ይሄ አዲሱ ሪፎርም ምን ይዞ ነው የመጣው? እሱም መረዳት ነው። እሱም ባልተረዳንበት ውጤት እናመጣለን የሚል ነገር አይኖርም። ስለዚህ እያንዳንዱ ባለድርሻ በተለይ መምህራን ምንድን ነው ይዞት የመጣው፣ ለምን ለመለወጥ አስፈለገ የሚለውን በደንብ በተጨባጭ ማወቅ። የአጭር ጊዜ የስርዓተ ትምህርት ትውውቅ ተሰጥቷል። በዚህ አጭር ጊዜ ስርዓተ ትምህርት ትውውቅ ብቻ ለውጥ ይመጣል ማለት አይደለም። የመምህራን የትምህርት ክፍላቸው በየጊዜው እየተወያዩ ስርዓተ ትምህርቱን እያዳበሩ እያሻሻሉ የሚሄድበት መንገድ መኖር አለበት። ይሄ ደግሞ በአመራሩ መደገፍ አለበት። አመራሩ የዛን የስርዓተ ትምህርት ለውጥ በደንብ ተረድቶ መምህሩን መደገፍ አለበት። ስለዚህ በዚህ እየተደጋገፉ መሄድ የግድ ይላል። ሌላው ትልቁ ቅድምም እንደተነሳው ልንገነባ ያሰብነው በስነ ምግባር የታነጸ ዜጋ ነው። የስራና ተግባር ብቻ ማወቅ ብቻ ሳይሆን ዋናው በስነ ምግባር የታነጸ፣ የስነ ምግባር መታነጽ ግብረ ገብ ትምህርትን ወደ ትምህርት ቤት ማምጣት ብቻ ሳይሆን ያንን በአግባቡ መተርጎም አለብን። ግብረ ገብ ትምህርት በትምህርት ቤት ብቻ በመስጠት እንሻገረዋለን የሚል ነገር ብቻ አይደለም ማየት ያለብን። በትምህርት ቤት አካባቢ ሁሉም የግብረ ገብ ትምህርትን በደንብ መሰልጠን አለበት። ያ ብቻ ሳይሆን በአካባቢው ወላጅ ህብረተሰቡን የዛን የግብረ ገብ ትምህርትን ጽንሰ ሀሳብ በደንብ ተረድቶ ተግባራዊ ካልተደረገ በስተቀር እዚህ ክፍል ውስጥ የምትሰጠው ግብረ ገብ ትምህርት ተማሪው ውጪ ሲወጣ ሌላ ነገር ሆኖ ካገኘው የምንሻገረው አይደለም። ስለዚህ ሁሉም ባለድርሻ አካላት የግብረ ገብ ትምህርትን መረዳት ማስረዳት አለበት። ሁላችንም ያንን ካልተረዳን የምንፈልገውን በግብረ ገብ የታነጸ ትውልድ አንገነባም። ስለዚህ ህብረተሰቡን ማስተማር ይጠይቃሉ ወደፊትም ማለት ነው። ያ ሲሆን ነው ለምሳሌ ብዙ ጊዜ የሚነገር አለ። ለምሳሌ በመንገድ ላይ ስትሄድ የትራፊክ መብራት ቀይ ሲያበራ ጥሰው ከሄድክ ይሄ አንዱ የግብረ ገብ ስነ ምግባር ጥሰት ነው። ስለዚህ ህግን ማክበር እንደ አንድ እንትን ነው። ስለዚህ ትምህርት ቤት የምናስተምረው ህግን አክብር ስንል በተግባር ደግሞ ያንን ስንጥስ ይጋጫል ማለት ነው። ስለዚህ የግብረ ገብ ትምህርት ተሳስሮ በትምህርት ቤት ብቻ ሳይሆን ወላጅንም ማህበረሰቡን እያሰለጠን የምንሄድበትን ስርዓት መፍጠርና ማጠናከር አለበት። ለዚህ ሁሉም ህብረተሰቡ መስራት አለበት እና በዚህ በተቀናጀ መልኩ ነው እና ለውጥም ቅድም እንደተባለው በአንድ ጊዜ የሚመጣ አይደለም። የትምህርት ለውጥ ረጅም ጊዜ ይጠይቃል። ግን ሂደቶችን እየገመገሙ እያስተካከልንበት የስርዓተ ትምህርት ሳይንሳዊ ሂደቱ ምንድነው? ሂደቱንም መገምገም አጠቃላይ ተግባሩን እየገመገምን እያስተካከልንበት የምንሄድ ስርዓት ስላለ በዛ ሂደት እየገመገምን እያስተካከል ይሄ ደግሞ በዚህ ሂደት ደግሞ ሁሉም ባለድርሻ አካል የበኩሉን አስተዋጽኦ የሚያደርግበት ሁኔታ መኖር አለበት ነው የምንለው።
በጣም ነው የምናመሰግነው። በተመልካቾችም እንዲሁም በፋና ቴሌቪዥንም ስም ስለተገኛችሁ ከልብ እናመሰግናለን። ከትምህርት ሚኒስቴር ዶክተር ቴዎድሮስ ሸዋረጋ እንዲሁም ደግሞ ወይዘሮ ዛፉ አብርሃ፣ ከኮተቤ ትምህርት ዩኒቨርሲቲ ደግሞ ዶክተር ፈቀደ ቱሉ እዚህ ተገኝታችሁ ይህን ሀሳብ እንድንለዋወጥ ስለተገኛችሁ ስለፈቀዳችሁ በጣም አመሰግናለሁ። በድጋሚ
እኛም እናመሰግናለን።
ተመልካቾቻችን የነበረን ቆይታ ይህን ይመስል ነበረ። የዛሬው የፋና መድረክ ቆይታ ትኩረት ያደረገው አዲሱ ስርዓተ ትምህርት ትግበራ ላይ ነው። እንዴት መተግበር አለበት? እንዴት እየተገበረ ይገኛል? ምንድን ነው የታሰበው ነገር? ምን ለውጥ ለማምጣት ነው? ምናልባት ፈተና ሊሆኑ የሚችሉት ነገሮች ምንድን ናቸው የሚለውን አንስቶ በስፋት ውይይት አድርገናል። ከመላው የስቱዲዮ ባለሙያዎች ጋር ማስረሻ ፍቅሬ ነበርኩኝ። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሰላም።